ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። ዋና ዋናዎቹን በማስቀደም እንጀምራለን። ሴቶችን ተጠቃሚ ማድረግ መላው ሕብረተሰብን ተጠቃሚ ማድረግ መሆኑን የሀዲያ ዞን ሴቶችና ሕጻናት ጉዳይ መምሪያ አስታወቀ። በማዕከላዊ ኢትዮጵያ ክልል በጤና ዘርፍ የተሰሩ ስራዎች አበረታች ናቸው ሲሉ የኢፌዴሪ ጤና ሚኒስትር ዶክተር መቅደስ ዳባ ተናገሩ። መንግስት የትምህርት ጥራትን ለማረጋገጥ ለመምህራን አቅም ግንባታ ትኩረት መስጠቱን የትምህርት ሚኒስቴር አስታወቀ። ከውጭ፣ በጦርነት በወደመችው ጋዛ ማንኛውም ሰብአዊ እርዳታ እንዳይገባ እስራኤል እገዳ መጣሏን ተከትሎ የተባበሩት መንግስታት ድርጅት አወገዘ። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። ሴቶችን ተጠቃሚ ማድረግ መላው ህብረተሰብን ተጠቃሚ ማድረግ መሆኑን የሀዲያ ዞን ሴቶችና ህጻናት ጉዳይ መምሪያ አስታወቀ። መምሪያው ሞዴል የሴቶች እንቅስቃሴ ለሁለንተናዊ እድገት በሚል መሪ ሀሳብ ሞዴል የሴቶች ልማት ማህበር ለመፍጠር የንቅናቄ መድረክ አካሂዷል። ምንተዋብ እያሱ ዝርዝሩን ይዛለች።
በዞኑ ሴቶችን በተለያዩ ስራዎች በማሰማራት በርካታ ስራዎችን እየሰሩ እንደሚገኝ ይታወቃል። ይህንንም መነሻ በማድረግ የዞኑ የሴቶችና ህጻናት ጉዳዮች መምሪያ የሴቶችን ሁለንተናዊ ተጠቃሚነት ለማረጋገጥ ከዞን እስከ ቀበሌ ድረስ ሴቶችን አሳታፊ የሆኑ ተግባራት እየተሰራ እንደሆነም መምሪያው አስታውቋል። የሀዲያ ዞን ሴቶችና ህጻናት ጉዳዮች መምሪያ ኃላፊ ወይዘሮ ትሬዛ አለሙ በዞኑ ዘርፈ ብዙ ስራዎች ላይ ሴቶችን በማደራጀት በተለይም በቁጠባ፣ በግብርናና በሌሎችም ዘርፎች በርካታ ስራዎች እየተሰራ ነው ብለዋል። ሴቶችን ተጠቃሚ ማድረግ መላው ህብረተሰብን ተጠቃሚ ማድረግ ነው ያሉት የመምሪያው ኃላፊ፣ የሴቶች ልማት ማህበራትን ሞዴል ለማድረግ 1248 ሴቶችን በማህበር ለማደራጀት ታቅዶ እየተሰራ እንደሆነም አንስተዋል። ሴቶች ሁሉ አቀፍ እንቅስቃሴ ላይ ያላቸው ሚና ከፍተኛ መሆኑን ጠቁመው ከዞን እስከ ቀበሌ ድረስ የሴቶች አደረጃጀት በማጠናከር በተለያዩ ስራ ላይ ሴቶች እንዲሳተፉ በማድረግ በሀገር ደረጃ ስጋት ሆኖ የሚታየውን ገበያ በማረጋጋት ስራ ላይ ሚናቸውን እንዲወጡ የማድረግ ስራ እንደሚሰራም አንስተዋል። በመድረኩ ሴቶች ላይ የሚስተዋለውን የማህፀን በር ጫፍ ካንሰር የመከላከልና የግንዛቤ ማስጨበጫ ሰነድ በዞኑ ጤና መምሪያ በኩል ቀርቦ ውይይት ተደርጓል። የመድረኩ ተሳታፊዎችም ሞዴል የሴቶች ልማት ማህበራትን ለመፍጠርና በሽታን ለመከላከል የተዘጋጀው የግንዛቤ ማስጨበጫ መርሃ ግብር በየደረጃው ሴቶችን በማቀናጀት እንደሚሰራም ተናግረዋል።
እንደኛም ደግሞ ወረድ ስንል ሴቶች ያ በልማት ህብረት ሲደራጁ በአጠቃላይ ነው የሚደራጁት። በአጠቃላይ ስንል የጤናን ፓኬጅ አለ፣ የትምህርት ፓኬጅ አለ፣ የግብርና ስራዎች አሉ፣ የመልካም አስተዳደር ችግሮችንም ጭምር ራሳቸው ያው ድምጽ ማሰማት በሚችሉ ልክ ነው ግንዛቤ እየተፈጠረ ያለ እንደሆነም አሁንም ደግሞ የዛሬ መድረክ በዛ ልክ እንደሆነና በተለይ ከጤና እክል አንጻር ሴቶች ያው ራሳቸው ተጋላጭ እንዳይሆኑ ቅድመ ምርመራ እንዲያስኬዱ፣ ሴቶች ያ በተለይ ማህፀን ጫፍ ካንሰር ምን ያህል አስከፊ እንደሆነ፣ ምን ያህል ገዳይ እንደሆነ፣ ምን ያህል አሳቃቂ በሽታ እንደሆነ ያው ከዚህ በፊትም አምናም የጀመርናቸው ነገሮች አሉ። ድርሻውን አወያይተን አስተባብረን እነኚህ እናቶች ቅድመ ምርመራ የሚያደርጉበት፣ ራሳቸው የሚያውቁበት ያ ግንዛቤ ይፈጠራል።
ሴቷን ደግሞ አደራጅተን ወደ ልማት ህብረት አስገብተን ውጤት እናመጣለን። በትምህርት፣ በጤና፣ በግብርና በጣም በርካታ ስራ የሚሰራበት ዘርፍም ስለሆነ ይህን ወስደን እንደምንሰራ ነው ዛሬ ወሰንነው። አሁንም እንሰራለን። አሁን በየቀበሌ ደግሞ ሞዴል ቀበሌ እናስመርቅ የተባለ ወስደን የምናስመርቅ ነው። ጥቅሙ ለሴቷ ስለሆነ ይህን በደንብ አድርገን ተግባራዊ እናደርጋለን የሚል መድረክ የፈጠረ ነው። መድረኩም በጣም ደስ የሚል ነው።
ዘገባው የባልደረባችን ጌታቸው ሊረንሶ ነው።
ለሆሳዕና ከተማ የኮሪደር ልማት ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ተጠየቀ። የሆሳዕና ከተማ ሁለተኛ ዙር የኮሪደር ልማት ስራ ተጀምሯል። ለምለም ኢዩኤል ዝርዝሩን ይዛለች።
የሀዲያ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና ዋና የመንግስት ተጠሪ አቶ ሳሙኤል ሽጉጤ የሁለተኛው ዙር የኮሪደር ልማት ስራ ባስጀመሩበት ወቅት እንደተናገሩት የሆሳዕና ከተማ 35 ኪሎ ሜትር የኮሪደር ልማት በተቀናጀ መልኩ ለማጠናቀቅ የዞንና የከተማ ከፍተኛ አመራሮች በትኩረት እየሰሩ ይገኛሉ። የመጀመሪያው ዙር 2.6 ኪሎ ሜትር መጠናቀቁን የተናገሩት አቶ ሳሙኤል 24.5 ኪሎ ሜትር የኮሪደር ልማት ስራን በአንድ ወር ውስጥ ለማጠናቀቅ በልዩ ትኩረት እየተሰራ ነው ብለዋል።
ሆሳዕና ከተማ ላይ እስከ ሰኔ 30 ላይ የሚጠናቀቅ 35 ኪሎ ሜትር የኮሪደር ልማት ፕሮጀክት አሁን የመጀመሪያው 2.6 ኪሎ ሜትር አልቆ ቀጣዩ ላይ ነው አሁን ርብርብ እያደረግን ያለ ነው። በአጠቃላይ አንድ ወር ጊዜ የመጀመሪያ 4.5 ኪሎ ሜትር ለመጨረስ አንድ ወር ነው ያለን። ሙሉን 35 ኪሎ ሜትሩን እስከ ሰኔ 30 ደግሞ ለማጠናቀቅ ዛሬ በሁሉም site ኦች ላይ on ያደረግንበት ሁኔታ ነው ያለው።
የኮሪደር ልማት ስራውን በሁለቱም አቅጣጫ እየተሰራ መሆኑን አብራርተው ህብረተሰቡም እያደረገ ያለው ድጋፍ የሚደነቅ ነው ብለዋል።
ህብረተሰቡ እያሳየ ያለ ትብብር እጅግ የሚያምር ነው።
በእነዚህ በ3 ቀናት ውስጥ መፍረስ የሚገባቸው በሙሉ ፈርሷል። መቦርቦር ያለበት በሙሉ ተቦርብሮ አልቋል። አሁን ስራውን ከህብረተሰቡ ጋር ሆነን ማስኬድ ብቻ ነው ያለው። የገዛ ቤቱን አፍርሶ clear አድርጎ በተባለው በዲዛይኑ መሰረት አፍርሶ እየሰጠን ያለ ማንም አስገዳጅ በፍቅር። ሁለተኛ ከመንግስት ሰራተኛ ጀምሮ ነዋሪዎች ገንዘብ እያበረከቱ ነው። በሀገር ውስጥ በውጭ ሀገር ያሉ ጭምር ለዚህ ለኮሪደር ልማት ተሳትፎ እያደረጉ ነው።
ሆሳዕናን ከተማ ከሌሎች አቻ ከተሞች ጋር ተወዳዳሪ ለማድረግ በሀገር ውስጥም በሀገር ውጭ የሚኖሩ የአካባቢው ተወላጆች ድጋፋቸውን አጠናክረው እንዲቀጥሉ አቶ ሳሙኤል ጥሪ አቅርበዋል።
ኮሪደር ልማት በአንድ ከተማ አንድ ፕሮጀክት በሙሉ የሆሳዕናን ከተማ ከአቻ ከተሞች አቻ ተርታ የሚያሰልፍና ለህዝቦቿ ለኑሮ ተስማሚ ጽዱና ምቹ የሚያደርግ ስራ ስለሆነ በሀገር ውስጥም በውጭ ሀገርም ያላችሁ የሆሳዕና ከተማ ተወላጆች፣ ነዋሪዎች፣ ወዳጆች በሙሉ በማዕከላዊ ኢትዮጵያ የምትኖሩ፣ በደቡብ አፍሪካ፣ በአሜሪካ፣ በአረብ ሀገራት የምትኖሩ ሁሉ ለከተማችን እጃችሁን እንድትዘረጉ በሀዲያ ዞን ስም አስተዳደር ስም ጥሪዬን አቀርባለሁ።
የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና በበኩላቸው ስራውን ለማሳለጥ የዝግጅት ምዕራፍ ተጠናቆ አሁን ወደ ስራ መገባቱን ተናግረዋል።
ለማስጀመር አጠቃላይ የ site ስራዎች፣ አጠቃላይ የሚሰሩ የ engineering ስራዎች፣ እንደገና የመሀንዲስ፣ እንደገና ኮንትራክተር ሁሉ ተለይቶ ዛሬ በዚህኛው ቦታ ላይ የመጀመሪያ ጊዜ አስጀምረናል ማለት ነው። ያን ያስጀምርንበት ህዝቡም ደግሞ ያነሳላቸው ነገሮች ጥሩ ነገሮች ናቸው። በሞራል በመነሳሳት ህዝቡ ደግሞ የተጠቃሚነት ነው። ከዚህ ጋር ደግሞ የከተማንም ገጽታ ደግሞ ከፍ በሚያደርግበት ሁኔታ የዞኑን ህብረተሰብ የከተማንም ህብረተሰብ በአነቃነቀ ሁኔታ ስራ ያስጀምርበት ሁኔታ ነው የሚታየው ማለት ነው።
የኮሪደር ልማት ስራ ለከተማ እድገት ወሳኝ መሆኑን ጠቁመው ለነዋሪዎች ሳቢና ምቹ ለማድረግ ትልቅ ፋይዳ አለው ብለዋል። አክለውም የኮሪደር ልማት በገጠርም በከተማም የስራ ባህልን ለማሳደግና የስራ እድል ለመፍጠር ትልቅ ሚና አለው ብለዋል።
ኮሪደር ልማት በሀገሪቱ ላይ በሚደረገው ነገሮች ላይ ከተማን ለሰዎች ወይም ለነዋሪዎቹ ምቹ መኖሪያ አካባቢ ከመፍጠር አንጻር የተወሰደበት ነው። ሁለተኛው ደግሞ ከተማን ደግሞ ለቱሪስት መስህብነት ከማድረግ አንጻር የጎላ አስተዋጽኦ አለው ማለት ነው። የኮሪደር ልማት አንዱ ትልቁ ነገር ደግሞ በሀገሪቱ በከተማም በገጠርም የስራ ባህልን ከሚያሳዩ ትልቁ ነገር አንደኛው እሱ ነው። ስራ ባህል ላይ ያለን ባህል በጣም አነስተኛ ስለሆነ አገሪቱ ውስጥ ያለው ህዝብ የስራ ባህል ደግሞ በጣም ብዙ ሰዓት ከመስራት አንጻርና ከድህነት ለመውጣት በሚደረገው ትንቅንቅ ላይ ጥሩ ነገሮችን የሚያስተምር የሚያሳይ አስተማሪ የሆነ ነገር የሚታይበት ነው ማለት ነው።
በዛሬው ዕለትም ከታክሲ ማዞሪያ እስከ ሽላንሻ የኮሪደር ልማት ስራ መጀመሩንም ገልጸዋል። ለኮሪደር ልማቱ ገቢ ከማሰባሰብ አንጻር ሁሉም የማህበረሰብ ክፍል ርብርብ እያደረጉ ይገኛሉ ብለው የኮሪደር ልማት ስራው የአንድነት መንፈስ የፈጠረ ነው ብለዋል።
የማህበረሰቡ ተሳትፎ ህዝቡ በጣም ደስተኛ ነው። ለልማቱም ተሳታፊ ነው። በሚሰራው ነገሮች ላይ ደግሞ ህዝቡ ተባብሮ በራሱ እጅ አፍርሶ ስራው እንዲሰራ ያደረገበት ሁኔታ ነው ማለት ነው። ከዛ ከማፍረስ ባለፈ ደግሞ በገቢም አንጻር ህብረተሰቡ ደግሞ አስተዋጽኦ በማድረግ ገቢን በማድረግ የመንግስት ሰራተኛውም፣ ነዋሪም፣ ነጋዴው ህብረተሰብም ሁሉም ተባብሮ አስተዋጽኦ በማድረግ ገቢንም እያሰባሰበበት ያለበት ነው። በዛው ልክ እየተሰባሰበ እየተሰራ ያለበት ነው። በህብረተሰቡ ውስጥ ደግሞ ጥሩ መነቃቃትን የፈጠረ ነው። እሱን መነቃቃት ብቻ አይደለም፣ ህብረተሰቡ የአንድነት መንፈስ ተባብሮ የመስራት መንፈስንም ጭምር ያሳየበት ነው ማለት ነው፣ ኮሪደር ልማት ማለት ነው።
ምስጋናውሜ ጠቅላላ ስራ ተቋራጭ ባለቤትና ስራ አስኪያጅ በዚህ ወቅት እንደገለጹት ስራውን በታቀደው ጊዜ ለማጠናቀቅ እየተሰራ መሆኑን ተናግረው ለስራው ውጤታማነት ሁሉም የበኩሉን ድርሻ እንዲወጣ ጠይቀዋል።
ሁሉም ባለድርሻ አካላት ማለትም የውሃ ጽሕፈት ቤት፣ ማብራት ኃይል፣ ቴሌኮሙኒኬሽን፣ ፖሊስ፣ ህብረተሰብ፣ ፋይናንስ ተቋማት፣ ባንክ ተቋማት፣ ሁሉም የሚመለከተው ባለድርሻ አካላት የራሱን ድርሻ በአግባቡ ከተወጣ እንደኛ ድርጅት ማለት ነውና በተሰጠው ጊዜ ገደብና ከዛ ቀድመን ለማስረከብ በቂ ዝግጅት አድርገናል።
በተቀናጀ የተፋሰስ ልማት ስራ የሚታይ ለውጥ እየመጣ ነው ሲሉ በሀዲያ ዞን የምዕራብ ሶሮ ወረዳ አርሶ አደሮች ተናገሩ። የግብርና ጽሕፈት ቤት በበኩሉ ከ29,900 ሄክታር በላይ መሬት በተቀናጀ የተፋሰስ ልማት ስራ ለማልማት ታቅዶ በንቃት የተሰራ መሆኑን አስታውቋል። ቤተልሔም ደመቀ ዝርዝሩን ይዛለች።
በሀዲያ ዞን ምዕራብ ሶሮ ወረዳ በተለምዶ ኡስማን ሄቾ ተብሎ በሚጠራው ቀበሌ በተፋሰስ ልማት ስራ ወቅት አግኝተን ያነጋገርናቸው አርሶ አደሮች በየዓመቱ በሚከናወኑ የተፋሰስ ልማት በነቂስ በመውጣት እንደሚሰሩ ተናግረዋል። የተቀናጀ የተፋሰስ ልማት ስራ በግብርና ዘርፍ ምርትና ምርታማነትን ለማረጋገጥ ያለው ሚና የጎላ ነው ሲሉም አብራርተዋል። ከዚህ በፊት በሰሩት የአፈርና የውሃ ጥበቃ ስራ በጎርፍ ምክንያት ይሄድ የነበረው ለም አፈርን መከላከል ስለመቻሉም ገልጸዋል። አርሶ አደሮች በተፋሰስ ያለሙትን አካባቢዎች በመጠበቅና በመንከባከብ የበልግ የእርሻ ስራ ማጠናከር እንዳለባቸውም አሳስበዋል። በምዕራብ ሶሮ ወረዳ ኡስማን ሄቾ ቀበሌ የግብርና ጽሕፈት ቤት ኃላፊ አቶ ሙሉ ሲሳይ ደሳለኝ እንደተናገሩት አርሶ አደሮቹ ከዚህ በፊት ባገኙት ለውጥና በተሰጣቸው ግንዛቤ ሳይታክቱ እየሰሩ ነው። አቶ ደሳለኝ ሳሙኤል በምዕራብ ሶሮ ወረዳ በግብርና ጽሕፈት ቤት የተፈጥሮ ሀብት ጥበቃ ዘርፍ ኃላፊ በበኩላቸው 29,900 ሄክታር በላይ መሬት በተቀናጀ ተፋሰስ ልማት ስራ ለማልማት ታቅዶ በንቃት እየተሰራ ነው በማለት ለአፈርና ውሃ ጥበቃ ስራ እቅድ ስኬታማነት ሁሉም ባለድርሻ አካላት የበኩሉን እየተወጣ መሆኑን ገልጸዋል። የወረዳው የመሬት አቀማመጥ ለአሲዳማነት የተጋለጠ በመሆኑ የአፈርና የውሃ ጥበቃ ስራ የህልውና ጉዳይ ተደርጎ እየተሰራ መሆኑንም አቶ ደሳለኝ ተናግረዋል ሲል ባልደረባችን ደግነት ላምቦሮ ዘግቧል።
ህዝብ ከመንግስት ጎን ሆኖ ከሰራ የማይሳካ የልማት ስራ እንደማይኖር የአንሌሞ ወረዳ ዋና አስተዳዳሪ አቶ አማኑኤል አበሞ ተናገሩ። ዋና አስተዳዳሪው በህብረተሰብ ተሳትፎ ከፎንቆ ከተማ ከቤቾና ዋሳላ ቀበሌያትን አቋርጦ እስከ ሆማ የተገነባ ያለውን የመንገድ ፕሮጀክት ጎብኝተዋል። ምንትዋብ እያሱ ዝርዝሩን ይዛለች።
በአካባቢው መንገድ በመስራት ላይ እያሉ አግኝተን ያነጋገርናቸው የማህበረሰብ ክፍሎች እንደተናገሩት መንገዱ በ2008 ዓ.ም በዩራፕ የተሰራ ቢሆንም ደረጃውን ጠብቆ ባለመሰራቱ በአጭር ጊዜ ውስጥ ለብልሽት በመዳረጉ ለኢኮኖሚያዊና ማህበራዊ ችግር መጋለጣቸውን አብራርተዋል። መንግስት ለጉዳዩ እልባት እስኪሰጥ መንገዱን በራሳቸው መጠገን መጀመራቸውን የሚናገሩት የአካባቢው ነዋሪዎች ስራው ሲጠናቀቅ በመንገድ እጦት የሚደርስባቸውን ጫና እንደሚቀርፍላቸው ጠቁመዋል። መንገዱ እስኪጠናቀቅ ስራውን እንደማያቆሙና መንግስት በሚያስፈልገው ሁሉ እንዲረዳ ጠይቀዋል። የመንገድ ስራ ሂደቱን የጎበኙት የአንሌሞ ወረዳ ዋና አስተዳዳሪ አቶ አማኑኤል አበሞ በበኩላቸው ህብረተሰብና መንግስት በቅንጅት ሲሰራ የትኛውም የመሰረተ ልማት ስራ እንደሚሰራ ገልጸዋል። ይህ የተጀመረው የመንገድ ስራ ለዚህ ማሳያ መሆኑን ጠቁመው ከሰው አቅም በላይ የሆኑ ስራዎችን በማሽነሪ እንደሚሰራ ተናግረዋል። ይህ ከፎንቆ ከተማ ከቤቾና ዋሳላን አቋርጦ ሆማ ቀበሌ የሚደርሰውና በማህበረሰብ ተሳትፎ የሚገነባው 8 ኪሎ ሜትር መንገድ 500 ሺህ ብር የሚፈጅ መሆኑ ተገልጿል።
የከተማዋን ፈጣን እድገት ተከትሎ ሊከሰቱ የሚችሉ ክፍተቶችን ለመቅረፍ ሁሉም የድርሻውን ሊወጣ ይገባል ሲሉ የሆሳዕና ከተማ ነዋሪዎች ተናገሩ። ህዝብና መንግስት በመደማመጥና በመመካከር በርካታ ተጨባጭ ለውጦችን ማምጣት እንደሚችሉም አመላክተዋል። ዳዊት ኃይለ ኢየሱስ ተጨማሪውን ይዟል።
የሆሳዕና ከተማ ከቅርብ ጊዜያት ወዲህ በከፍተኛ ደረጃ እየተስፋፋች እንደምትገኝ የከተማዋ ነዋሪዎች ይናገራሉ። እንደ ነዋሪዎቹ አስተያየትም የከተማዋን እድገት በአግባቡ ማስተዳደርና የሕዝብ ብዛቱንና የኢኮኖሚ እንቅስቃሴውን ተከትሎ ሊከሰቱ የሚችሉ ለውጦችን በእቅድ መምራት ያስፈልጋል። ህብረ ብሔራዊቷ የሆሳዕና ከተማ የማዕከላዊ ኢትዮጵያ ክልል ርዕሰ መዲና በመሆኗ በቀጣይም እጅግ የማደግ እድሎች እንዳሏት የጠቆሙት ነዋሪዎቿ ትኩረት ለሚሹ ጉዳዮች ሁሉም ቅድሚያ በመስጠት በትብብር መንፈስ እንዲሰራም ጠይቀዋል።
ሁሉም ፍትህ እዚህ በመጣ ጊዜ ላይ ሰው ስለ ፍትህ ሊያነሳ አይገባም። ፍትህ እዚሁ ሊያገኝ ይገባል። የራሳችን ልጆች ናቸው የሚመሩን በፍትህ፣ የራሳችን ልጆች ናቸው በየቢሮ ያሉትና የኔ ልጅ ለኔ ቀልጣፋ አገልግሎት መስጠት አለበት።
በዚህ እድገት ውስጥ ደግሞ እንቅፋቶች አሉ። ቆሻሻ አጣጣል ላይ፣ አወጋገድ ላይ ሁሉ ሰው ወይ ማዘጋጃን መንግስትን መጠበቅ የለበትም። ክላስተር እየሰሩ ንጽህና በጋራ መጠበቅ፣ ኃላፊነት በጋራ መወጣት፣ ከተማይቱን ማሳደግ ተባባሪ ሆኖ እየፈቱ ለእድገት ለልማት አብረን ብንሰራ ከተማችን የበለጠውን ታድጋለች።
በጋራ ተነጋግረን በጋራ ተወያይተን ልማቷን አሳድገን ሌሎች የደረሱበትን እኛ ትርፍ አምራች አገሮች ወዳሉበት ደረጃ ላይ ለማድረስ እንዲያመች መወያየት ያስፈልጋል፣ መነጋገር ያስፈልጋል።
የመንግስት አካላትም ሆኑ ህብረተሰቡ ለጋራ እድገት በጽናት መንቀሳቀስ እንደሚገባ የሚናገሩት ነዋሪዎቹም ሰው ሰራሽ ልዩነትን የሚፈጥሩ አጀንዳዎችን ወደ ጎን በመተው አካባቢው መልካም ተምሳሌትና ትምህርት የሚቀሰምበት እንዲሆን መስራት ይገባልም ብለዋል።
ከተማው እያደገች ነው ያለችው። የማዕከላዊ ኢትዮጵያ ክልል ዋና ከተማ ናት። የሰላምም አምባሳደር ናት። ሰላም አለ። ሰላም ስላለ ብዙ ነገር መስራት ይቻላል። አንዳንድ ክፍተቶችን፣ የልማት ክፍተቶችን ማሟላት፣ የመንገድ ክፍተቶች አሉ። ይህንን እናስተካክላለን። እየተስተካከለም ያለበት ሁኔታዎች አሉ። ክልሏ በአዲስ በቅርብ ጊዜ ነው ክልል የሆነችውና ብዙ ነገሮች የሚጓደሉ ነገሮች ቢኖሩም ጎን ለጎን እንደ ህዝብ፣ እንደ ግለሰብም እንደ ነዋሪም አስተዋጽኦ ማድረግ ይጠበቅብኛል የሚል ነገር አለን።
ህዝቡ ልማት ጉልበት እንዲሆን እኛ መርዳት ያስፈልጋል። አሁን በምናይበት ጊዜ ክልል ከሆነ ወዲህ በጣም የተሻለ እድገት አለው። በውሃም በመሰረተ ልማትም አሁን እንደዚህ በተሰሩ በመሰራት ላይ ባሉ ኮሪደር መንገድም በመብራትም በሌላም በሁሉም በተቻለ መጠን ቆንጆ እንቅስቃሴ አለው። አሁን የመንገድ ልማትም በጣም ቆንጆ ነው። ውሃ ልማት ቆንጆ ነው እየተሰራ ያለው።
እቺ ከተማ ከዛሬ 40 ዓመት በፊት ብዙ ቦታ ጫካና ጭቃ ነው የነበረው። አሁን ግን በእኔ እድሜ የደረሰበትን ሳይ እጅግ ነው የሚገርመኝ። ይሄ ደግሞ ሰዎች ተባብሮ በመስራታቸው፣ በገንዘባቸው፣ በእውቀታቸው፣ በአቅማቸው ዛሬ ያለበትን ደርሰዋል። ትልቅ ደረጃ ነው። ከተማችንን ለማሳደግ ለምሳሌ አንድ ሰው አንድ ጥሩ ፎቅ ሲሰራ ሀብቱ የሱ ቢሆንም የዞኑም የሀገሩም የሕዝቡም ነው።
ወጣት መሪዎች ትልቁ ነገር ህዝብ አዳምጠው ለህዝብ ምላሽ ቶሎ በመስጠት ፈጣን ምላሽ እንዲያገኝ የማድረግ ስራ ቢሰሩ እንመክራለን።
የከተማዋን እድገት ተከትሎ ሊከሰቱ የሚችሉ የመሰረተ ልማት ጉድለቶችንም ታሳቢ በማድረግ የአጭርና የረዥም ጊዜ እቅዶችን ይዞ መንቀሳቀስ እንደሚገባም አሳስበዋል። የሀዲያ ዞን አስተዳደር ጽሕፈት ቤት ኃላፊው አቶ ታገሰ ዶባሞ በበኩላቸው መንግስት ከህብረተሰቡ ጋር በመናበብና በመመካከር በትኩረት እየተንቀሳቀሰ ስለመሆኑ ተናግረው ሁሉም የህብረተሰቡ ክፍል በያለበት የከተማይቱ ብሎም የዞኑ አምባሳደር በመሆን የአካባቢውን ሰላምና ደህንነት በማስጠበቁ ረገድ የድርሻው እንዲወጣም ጠይቀዋል።
የመጀመሪያ የሰላምና ጸጥታ ዘብ እንዲቆሙ ሁላቸውም በየተራ ኦሮንዶቶ አካባቢውን ሰላም እንዲሆን ከተማችን የሰላም አምባሳደር ናት። ዞናችን ይሄን ማስቀጠል የእናንተ ኃላፊነት ነው። አሁን ከተማ እያዘመንን ነው፣ እንዳያችሁት ኮሪደር እያረግን ነው፣ አስፋልት እያረግን ነው።
አቶ ታገሰ አክለውም በአካባቢው ያለውን እምቅ ጸጋ በማጎልበት ሁለንተናዊ ልማት ለማምጣት መንግስት የያዘውን አቅጣጫ በመገንዘብ ባለድርሻ አካላት የሚጠበቅባቸውን ሊወጡ እንደሚገባም አሳስበዋል።
በማዕከላዊ ኢትዮጵያ ክልል በጤና ዘርፍ የተሰሩ ስራዎች አበረታች ናቸው ሲሉ የኢፌዴሪ ጤና ሚኒስትር ዶክተር መቅደስ ዳባ ተናገሩ። ዘመን ዮሐንስ ዝርዝሩን ይዟል።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ውጤታማ የጤና ኤክስቴንሽን ፕሮግራም ትግበራ ለብልጽግናችን በሚል መሪ ሀሳብ ከክልሉ ከተውጣጡ የጤና ኤክስቴንሽን ባለሙያዎችና ከባለድርሻ አካላት ጋር ዓመታዊ የጤና ኤክስቴንሽን ፌስቲቫል በሆሳና ከተማ አካሂዷል። በፌስቲቫሉ ተገኝተው ንግግር ያደረጉት የኢፌዴሪ ጤና ሚኒስትር ዶክተር መቅደስ ዳባ በክልሉ በዓመቱ በሁሉም የጤና ዘርፎች የተከናወኑ ተግባራት አበረታች ናቸው ብለዋል። ሚኒስትሯ አክለውም መንግስት ጤንነቱ የተጠበቀ አምራች ማህበረሰብ ለመፍጠር በርካታ ተግባራትን እያከናወነ እንደሚገኝ ገልጸዋል። አዲስ በተሻሻለው የጤና ፍኖተ ካርታ በርካታ ስራዎች እንደሚሰሩም ነው ያመላከቱት። ፌስቲቫሉ የጤና ኤክስቴንሽን ፕሮግራምን ለማጠናከር የተዘጋጀ መሆኑን አንስተው በሽታዎችን ለመከላከል በሚደረገው ርብርብ የጤና ኤክስቴንሽን ባለሙያዎች የድርሻቸውን እንዲወጡ አሳስበዋል። በፌስቲቫሉ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው የጤና ኤክስቴንሽን ባለሙያዎች የመጣውን ለውጥ አጠናክረው ማስቀጠል እንደሚጠበቅባቸው አስገንዝበዋል። የጤና ኤክስቴንሽን ባለሙያዎች በፓኬጁ የተሻለ ግንዛቤ አግኝተው ለህብረተሰቡ ተገቢውን አገልግሎት መስጠት እንዳለባቸውም ነው መልእክት ያስተላለፉት። የዘርፉን ባለሙያዎች አቅም ለማጎልበትና የሚስተዋሉ ችግሮችን ለመቅረፍ የክልሉ መንግስት ድጋፍ እንደሚያደርግም ገልጸዋል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በበኩላቸው በክልሉ በዓመቱ በተሰሩ የጤና ተግባራት የተሻለ አፈጻጸም ማስመዝገብ ተችሏል ብለዋል። በጤና ኤክስቴንሽን ፕሮግራም በቤተሰብ ደረጃ በሚሰጡ የጤና አገልግሎት ስራዎች ትክክለኛውን እውቀት በማስጨበጥ ህብረተሰቡ የራሱን ጤና እንዲጠብቅ ማድረግ መቻሉንም አብራርተዋል። በተለይም በእናቶችና ህጻናት ሞት መከላከል፣ ተላላፊና ተላላፊ ባልሆኑ በሽታዎችና በህጻናት ክትባት የተሻለ ስራ ተሰርቷል ብለዋል ሲል ባልደረባችን ጌታሁን ታምሬ ዘግቧል።
መንግስት የትምህርት ጥራትን ለማረጋገጥ ለመምህራን አቅም ግንባታ ትኩረት መስጠቱን የትምህርት ሚኒስቴር አስታወቀ። ለትምህርት ጥራት መረጋገጥ የባለድርሻ አካላት ሚና ላይ ያተኮረ ሲምፖዚየም ተካሂዷል። ቤተልሔም ደመቀ ዝርዝሩን ይዛለች።
የትምህርት ሚኒስትር ዴኤታ አየለች እሸቴ በወቅቱ እንደተናገሩት ባለፉት የለውጥ ዓመታት መንግስት በትምህርት ተደራሽነትና ጥራት ላይ በርካታ ተግባራት አከናውኗል።
ኢትዮጵያ ሀገራችንም ብልጽግናን ለማረጋገጥ ትምህርት ቁልፉ መሳሪያ መሆኑን የተረዳው የለውጡ መንግስት እንደ ሀገር ፍትሐዊነቱ የተረጋገጠ ጥራት ያለው ትምህርት ለሁሉም ለማዳረስ በተደረገው ጥረት ባለፉት ዓመታት ተስፋ ሰጪ የለውጥ ስራዎች እየተሰሩ ይገኛሉ።
በዋነኝነትም የትምህርት ጥራትን ለማስጠበቅ የሚያስችሉ የመምህራን አቅም ግንባታ ተግባራት ላይ ትኩረት መሰጠቱን አንስተዋል። በዚህም ባለፈው ክረምት ብቻ በሁለተኛ ደረጃ ትምህርት ቤት ለሚያስተምሩ ከ50 ሺህ በላይ የሚሆኑ መምህራንን ጨምሮ ለትምህርት ማህበረሰብ የአቅም ግንባታ ስልጠና መስጠቱን ለአብነት አንስተዋል። ወደፊትም ተጠናክሮ እንደሚቀጥል ተናግረዋል።
ትምህርት ሚኒስቴር የመምህራንን ምልመላ ዝግጅት እንዲሁም ደግሞ የስራ ላይ ተከታታይ የሙያ ማሻሻያ ስልጠና ዘመኑን የዋጀ ሆኖ እንዲቃኝ በርካታ ጥረቶችን በማድረግ ላይ ይገኛል።
የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀለ ጠና በበኩላቸው ለትምህርት ጥራት መረጋገጥ የባለድርሻ አካላት ተሳትፎ ዝቅተኛነትና የመምህራን ብቃት ክፍተት ሌሎች ችግሮችን እንደ ተግዳሮት እንደሚነሱ ጠቁመዋል። የትምህርት ጥራትን ለማረጋገጥ የሁሉም ባለድርሻ አካላት የተቀናጀ ተግባር አስፈላጊ መሆኑንም አስገንዝበዋል።
ጥራት ያለው ትምህርት በተናጥል ሊገኝ የሚችል ሳይሆን ለሁላችንም ማለትም ከመንግስት አካላት፣ ከከፍተኛ ትምህርት ተቋማት፣ ከትምህርት ቤቶች፣ ከልማት አጋሮች፣ ከግሉ ሴክተርና ከህብረተሰቡ የተቀናጀ ጥረትን ይጠይቃል። ኢትዮጵያ ውስጥ የትምህርት ጥራት ማጠናከር ትብብር፣ ቁርጠኝነትና በሁሉም ደረጃ ተጠያቂነትን ያሰፈነ መሆን ይኖርበታል። እያንዳንዱ ባለድርሻ አካል ፖሊሲዎችን በመቅረጽ፣ አዳዲስ መፍትሄዎችን በመተግበር እና የትምህርት ስርዓታችን ሀገራዊና ዓለም አቀፋዊ ደረጃዎችን የሚያሟላ መሆኑን ለማረጋገጥ የበኩሉን ሚና እያንዳንዱ ባለድርሻ አካል መጫወት ይኖርበታል።
በውይይቱም የተሳተፉት ባለድርሻ አካላት በሰጡት አስተያየት የትምህርት ጥራትን ለማረጋገጥ ለአንድ ወገን ብቻ የሚተው ሳይሆን የሁሉም ባለድርሻ አካላት ተሳትፎ የሚጠይቅ ነው። በቀጣይ ለትምህርት ጥራት መረጋገጥ ከሚመለከታቸው አካላት ጋር በትብብር ለመስራት ዝግጁ መሆናቸውን አስታውቀዋል።
Partnership በሚለው ሀሳብ ሲመጣ ምናልባት በአመራር ደረጃ የሚታየውን ክፍተት፣ የክህሎት ክፍተት፣ የእውቀት ክፍተት፣ ከዛም አልፎ ደግሞ የ resource ክፍተትም ጭምር የመሙላት አቅም ይኖራቸዋል። አብሮ የመስራቱ ጉዳይ ይህንን ሁሉ ወደ መስመር ያመጣል ማለት ነው።
መምህራኖችን በአግባቡ የመምህር ለመሆን የሚፈልጉትን quality መርጦ በ activity based በትግበራ አስተምሮ ወደ ስራ ማሰማራት ነው። ይሄ ብቻ አይደለም። ያው የትምህርት የአንድ አካል ብቻ እንዳልሆነ ያው ይታወቃል። የብዙ ትብብር፣ የማህበረሰቡ ትብብር ይፈልጋል። የብዙ NGO ዎች ትብብር ይፈልጋል። ስለዚህ በአንድም በሁለትም ምን ማድረግ አለብን? እኛም መምህራኖችን ስናሰለጥን ዛሬ እንደቀረበው ምንድን ነው gap ስላለ በ activity based ላይ በትግበራ ማስተማር ግድ ነው የሚለው።
በሲምፖዚየሙ የመንግስት የስራ ኃላፊዎች፣ የክልል ትምህርት ቢሮ ኃላፊዎች፣ የኮሌጅ አመራር አባላትና ባለድርሻ አካላት ተሳትፈዋል ሲል ኢዜአ ዘግቧል።
ኢትዮጵያ ጠላቶቿን ሁሉ ድል እያደረገች የምትቀጥል ሀገር መሆኗን ጠላትም ወዳጅም ሊገነዘበው ይገባል ሲሉ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በአድዋ ድል መታሰቢያ ተከብሯል። ለምለም ኢዩኤል ዝርዝሩን ይዛለች።
ፊልድ ማርሻል ብርሃኑ ጁላ በበዓሉ ላይ ባስተላለፉት መልእክት ከአድዋ ድል የምንማረው ለኢትዮጵያ ብሔራዊ ጥቅም ዘብ መቆምን ነው ብለዋል። የአድዋ ድል ኢትዮጵያውያን ሀገራቸውን ቅኝ ለመግዛት የመጣውን ኃይል በማሸነፍ የጥቁር ሕዝቦችን ድል አድራጊነት ለዓለም ያስተጋባ ድል መሆኑን ገልጸዋል። ድሉ የቅኝ ግዛት ዓላማ አራማጆችንም ቅስም የሰበረ መሆኑን ገልጸው የጥቁር ሕዝቦችን በራስ መተማመን የጨመረ መሆኑንም ተናግረዋል።
ያን ድል አድራጊነት በቅኝ ተገዥነትና በባርነት ቀንበር ስር በነበሩት ጥቁር ሕዝቦች ዘንድ ከፍተኛ ደስታ ከመፍጠሩም በላይ በቅኝ የተያዙ ሕዝቦች ሁሉ ለነጻነት የሚያደርጉትን ትግል እንዲያቀጣጥሉ አነሳስቷቸዋል። ዓለምን በሙሉ በተለይም የአፍሪካን ጥቁር ሕዝቦች በባርነት ለመግዛት የተነሳሳ ሁሉ በጥቁሮች ሊሸነፉ እንደሚችሉ ትምህርት እንዲወስዱ ያደረገ ሲሆን በጥቁር ሕዝቦች ዘንድ ደግሞ በራስ የመተማመን መንፈስ እንዲዳብር አድርጓል።
ቅኝ ገዢዎችም ሁሉም የሰው ልጅ እኩል መሆኑን እንዲገነዘቡ አስገድዷቸዋል ያሉት ፊልድ ማርሻሉ በባርነት ቅኝ ግዛት ስር የነበሩ ኃይሎች ሁሉ ለነጻነት ትግል እንዲነሱ አድርጓቸዋል ብለዋል። ትላንትም ዛሬም ወደፊትም ኢትዮጵያ ጠላቶቿን እያንበረከከች ሉዓላዊነቷን አስከብራ የምትቀጥል ሀገር መሆኗንም ጠላትም ወዳጅም መገንዘብ አለበት ያሉት ፊልድ ማርሻሉ እኛ የአድዋ ልጆች በዚህ ድል መኩራት ብቻ ሳይሆን አያቶቻችን የአይበገሬነትና የድል አድራጊነት መንፈስ በመውረስ የሀገርን ሉዓላዊነትና ሰላምን ማስቀጠል አለብን ሲሉም ጥሪ አቅርበዋል።
የአድዋ ጀግኖች ያስመዘገቡት አንጸባራቂ ድል ቅኝ ገዢዎች በጀርመን በርሊን ላይ ተሰብስበው አንተ ይህንን ትወስዳለህ፣ አንተ ደግሞ ያንን ትወስዳለህ ተባብለው ከወታደራዊ ዘመቻ በፊት አፍሪካን እንደ ቅርጫ የተከፋፈሉበት እኩይ እቅዳቸው እንዲከሽፍ አድርጓል። ትናንትም ዛሬም ወደፊትም ኢትዮጵያ ጠላቶቿን እያንበረከከች ሉዓላዊነቷን በበላይነት የምትቋጭ አገር መሆኗን ለጠላትም ለወዳጅም ማስገንዘብ እንፈልጋለን። እኛ የአድዋ ጀግኖች ልጆች እና የልጅ ልጆች የሆንን የአዲሱ ትውልድ አባላት በዚህ ድል ብንኮራበት ተገቢ ነው። መኩራት ብቻ ግን ትክክል አይደለም። የአባቶቻችን የአይበገሬነትና የድል አድራጊነት መንፈስ ወርሰን ለድል የበቁባቸውን ልምዶች ተከትለን በመጓዝ የሀገራችንን ሉዓላዊነትና ክብር እንዲሁም ሰላሟን አስጠብቀን ማስቀጠል አለብን።
ባለንበት ዘመን ከታሪካዊ ጠላቶቻችን ተልዕኮ በመቀበል የሀገርን ጥቅም ለመጉዳት ከጠላት ጋር ለመሰለፍ የሚሞክሩ ባንዳዎች መኖራቸውንም ገልጸዋል። ኢትዮጵያ የትኛውም ጠላት አንበርክኳት አያውቅም ያሉት ፊልድ ማርሻሉ ወጀብ በመጣ ቁጥር ኢትዮጵያ ትደክማለች ብለው የሚያስቡ ባንዳዎች ለጠላት ለማጎብደድ ክብራቸውን መሸጥ የለባቸውም ብለዋል። ኢትዮጵያ የአድዋ ጀግኖች እሴትና የጀግንነት መንፈስ የወረሰው ጀግናው መከላከያ ሰራዊት ይጠብቃታል ሲሉም በአጽንኦት ተናግረዋል። ሰራዊቱ ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜት እጅግ ከፍ ያለ፣ ወታደራዊ ብቃቱ የዳበረ፣ ወኔው የጋለ መሆኑንም ገልጸዋል። የምንዘጋጀው በኢትዮጵያ ብሔራዊ ጥቅም ላይ ከውጭ የሚቃጡ ጥቃቶችን በብቃት ለመመከት ነውም ሲሉም ፊልድ ማርሻል ተናግረዋል። እንደ ኢዜአ ዘገባ የአየር ኃይል፣ የባህር ኃይል፣ የምድር ኃይልና የሳይበር ፎርሳችን ከየትኛውም አቅጣጫ ለሚመጣ ጠላት የማይበገር ብቻ ሳይሆን ጠላት እንዳይከጅለን የሚያደርግ ቁመና ገንብተዋል ብለዋል።
መጣ ቁጥር ኢትዮጵያ ትዳከማለች ወይም ትሸነፋለች ብላችሁ ለጠላቶቻችን ለማጎብደድ ክብራችሁን አትሽጡ የሚል መልእክት ማስተላለፍ ፈልጋለሁ። ኢትዮጵያ በማንኛውም ኃይል አትሸነፍም። የአድዋን ጀግኖች እሴትና የጀግንነት መንፈስ የወረሰው የኢትዮጵያ መከላከያ ሰራዊት ይጠብቃታል።